አስደናቂ ነገር ሊሆን ነው፣ ደሞ ሌላ ታምር ሊሆን ነው።
ክብር ለእግዚአብሔር ይሁንለት። እስቲ ሁላችን እንቆማለን። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ በታላቅ ጭብጨባና እልልታ በፊቱ እንቀርባለን። ሃሌሉያ። በጌታ ደስ ያላችሁ ስንቶች ናችሁ? እጃችሁ ውስጥ ደስ ያለው ሰው፣ ያኮረፈ ሰው እንዳይወጣ። ደስ ያለው አጠገባችሁ ያለውን ሰው በግራ በቀኝ ከኋላ ደግሞ ሁለት ሰው በጌታ ደስ ይበል በሏቸው እስቲ። ተቀመጡ። ጌታ ይባርካችሁ። እግዚአብሔር ይባረክ። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ለመካፈል ከመጽሐፍ ቅዱስ ሶስት ክፍሎች ከአዲስ ኪዳን አነባለሁ። አጠር አጠር ያሉ ናቸው። ወደ ሉቃስ ወንጌል ምዕራፍ 6 ስትከፍቱልኝ እኔ ርዕሱን እነግራችኋለሁ። ርዕሱ ሐዋርያው ጳውሎስ በኋላ እናነበዋለን። በኤፌሶን 3 ላይ ከቁጥር 14 እስከ 19 ባቀረበው ጸሎት ላይ ለኤፌሶን ክርስቲያኖች የተናገረው ነው። በእግዚአብሔር ሙልአት ወይንም በክርስቶስ ሙላት መሞላት። እግዚአብሔር ይመስገን። በክርስቶስ ሙልአት መሞላት። በዚህ በሉቃስ ወንጌል ምዕራፍ 6 ላይ ከ43 እስከ 45 ያለውን አጫጭር ናቸው ንባቦቹ፣ አነባቸዋለሁ። ሉቃስ 6 43ኛው ቁጥር፣ ክፉ ፍሬ የሚያደርግ መልካም ዛፍ የለምና፣ እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና፣ ከእሾህ በለስ አይለቅሙም፣ ከአጣጥ ቁጥቋጦም ወይን አይቆርጡም። በልብ ሞልቶ የተረፈው አፉ ይናገራልና። መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ያወጣል። ኢየሱስ ክርስቶስ እንዳለው ከልብ ሞልቶ የተረፈው በአፍ ይናገራል፣ በአፍ ይወጣል ይላል። እንደገና የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 14 ላይ ታወጡልኛላችሁ። ቃል ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተቀብለናልና። በጸጋ ላይ ጸጋ ተቀብለናልና። የመጨረሻው ወደ ኤፌሶን ታወጡልኛላችሁ። ኤፌሶን ምዕራፍ 3 ላይ ቁጥር 14። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱም በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋትና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ ሐሳቡ ገብቶናል፣ ርዕሱም ገብቶናል። እንግዲህ እንደነገርኳችሁ ወደ እግዚአብሔር ሙላት ትሞሉ ዘንድ እጸልያለሁ ብሎ ሐዋርያው ጳውሎስ ይናገራል። ይሄ ኤፌሶን 3 ላይ ያለው ጸሎት ሁለት ነገሮችን ነው የያዘው። አንደኛው በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በኃይል እንድትጠነክሩ፣ ውስጠኛው መንፈሳዊ ሕይወታችሁ በኃይል እንዲጠነክር ጸልያለሁ አለ። ይሄን ከዚህ በፊት ተነጋግረናል፣ የረሳነው ካልሆነ በስተቀር። ሁለተኛው ጸሎት ግን በእግዚአብሔር ሙላአት ትሞሉ ዘንድ የእግዚአብሔርን ማንነት ታውቁ ዘንድ ጸልይላችኋለሁ ብሎ ሐዋርያው ጸሎቱን ለኤፌሶን ቤተ ክርስቲያን ክርስቲያኖች ያቀርባል። ይሄ መሞላት የሚለውን ሐሳብ በምንመለከትበት ጊዜ ማንኛውም ሰው ሁሉ በአንድ ነገር ውስጡ ተሞልቷል። ባዶ የሆነ ሰው የለም። በአንድ ነገር ተሞልቷል። ጌታ ኢየሱስ ክርስቶስ ያስቀምጠዋል፣ ተናግሮታል። ወይ መልካም ነገር ተሞልቷል፣ ወይ ክፉ ነገር ተሞልቷል ብሎ ይናገራል። በዚህ ባለን ሰዎች ሁሉ እዚህ ያለን እኛና እግዚአብሔር ነን የምናውቀው። እንግዲህ የተሞላንበት ነገር አለ ብሎ ይናገራል። ስለዚህ በምንድን ነው የተሞላ ነው ብለን ልንጠይቅ ይገባናል። በሌላ ስፍራ ጌታ ይህንን ነገር በሚገልጽበት ጊዜ ክፉ ምኞት፣ ክፋት፣ ሌብነት፣ ስድብ፣ ዝሙት እነዚህን የመሳሰሉት ነገሮች ሁሉ የሰውን ልብ ሊሞሉት ይችላሉ። ክፉ ነገር ይሄ ነው ብሎ ለፈሪሳውያን ይነግራቸው ነበር። ምክንያቱም ሰውን የሚያረክሰው ከአፍ የሚወጣ እንጂ ወደ አፍ የሚገባ አይደለም ብሎ በተናገረው ቃል ላይ በተሰናከሉ ጊዜ ነው። ስለዚህ አንዳንድ የተሞላንበት ነገር አለ ብዬ አልኩኝ። በሮሜ ምዕራፍ 15 ላይ ቁጥር 29 ላይ ሐዋርያው ጳውሎስ ለሮሜ ክርስቲያኖች ሲናገር ወደ እናንተ ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ ይላል። በበረከት ተሞልቼ ነው ሊያገለግላችሁ የምመጣው፣ በምን እንደተሞላ ያውቅ ብሎ ለእነዚህ ክርስቲያኖች ሲነግራቸው እንመለከታለን። መንፈስ ቅዱስን ወደ እኛ እንዲገባ ስንፈቅድለትና ጌታ ኢየሱስ ክርስቶስ የሕይወታችን ገዢ ነው፣ የሕይወቴ ጌታ ነው ብለን በውስጣችን ስናስገባውና እንዲነግስ ስናደርገው ያ ምን ማለት እንደሆነ ታውቃላችሁ? ሐዋርያው ጳውሎስ በቆላስይስ ምዕራፍ 2 ቁጥር 9 የገለጸው ነው። እርሱም እንደዚህ ይላል፣ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። የበረከት ሙላት ሁሉ ያለውን ጌታ ወደ ውስጣችን ጋበዝነው ማለት ነው። የሁሉ አይነት በረከት በሰማይ በምድር ያለ፣ በቃሉ ላይ የተጠቀሰ፣ ምናልባት ገና የተሰወረ የሚገለጥም በረከት ካለ ከጌታ ነውና እርሱን ወርሰናል። ክብር ለስሙ ይሁንለት። አዎ፣ ክብር ለስሙ ይሁንለት። ነገር ግን እንደዛም ሆኖ ሕይወታችንን የሚቋቋመን ነገር አለ። ጌታንም ብንወደው ብናፈቅረውም አንዳንድ ጊዜ ሕይወታችንን ግጥም አድርጎ ሞልቶ የሚይዘው ነገር አለ። ጥላቻ ሊሆን ይችላል፣ ቂም ሊሆን ይችላል። ከሁሉ በላይ ግን ማንነታችን፣ እኔነታችን ገብቶ ግጥም ብሎ ቦታውን እስከዚህ ድረስ ይዞታል። መንፈስ ቅዱስም ቢመጣ በእኛ ላይ ሊያርፍ አይችልም። የለም፣ ቦታው ሞልቷል። አሁን በሞላ ነገር ብርጭቆ ውስጥ ምንም ልትጨምሩ አትችሉም። ሞልቷል። ባዶ ግን በሆነ ብርጭቆ ውስጥ የፈለጋችሁትን ነገር መሙላት ትችላላችሁ። ዛሬ ትልቁ የሚዋጋን ነገር ዲያብሎስ በሁለተኛ ደረጃ ላስቀምጠው፣ ስጋችንንም እንደዛ፣ እኔነታችን ግን ትልቁ ችግራችን ነው። እኔ አንዳንድ ሰው እኔ ብሎ ማውራት ከጀመረ በቃ አለቀ፣ ሌላ ነገር የለውም። እኔ ነው፣ እኔ እኔ። አንድ የማውቀው ሰው አለ። በጣም ከኔ senior ነው። ብዙ ዘመን ነው ጌታን የሚያገለግለ፣ በጣም የተማረም ሰው ነው። ይቺ ነገር ህይወቱ ላይ አለች። እኔ ማለት ከጀመረ ደረቱን እየመታ ነው የሚያወራው። እኔ ሲል ደረቱን እየደቃ ነው እኔ ካለ። ስለዚህ ወገኖች ሆይ፣ በጌታ ለመሞላት ከፈለግን ራሳችንን ባዶ ማድረግ ይኖርብናል። ይሄ የሚስማማን ከሆነ አሜን እንበል። አዎ፣ አሜን እንበል። ስለ ጌታችን ኢየሱስ ክርስቶስ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ከ7 እስከ 8 በተናገረው ላይ እርሱ በአምላክ መልክ ሲኖር ሳለ ብሎ ነው የሚጀምረው። ከእግዚአብሔር ጋር እኩል መሆንን እንደ መቀማት አድርጎ ስለቆጠረው ራሱን ምን አደረገ? አንድ ቃል አለ የፈለግኩት፣ ባዶ አደረገ። የባሪያን መልክ ያዘ፣ ባዶ ሆነ። መብት የሌለው፣ እኔ ነኝ የሚል ነገር የሌለው ራሱን ባዶ አደረገ። እግዚአብሔር ራሳችንን ባዶ እንድናደርግ ይርዳን። ከሁሉም ነገር ትምህርታችን ሊሆን ይችላል፣ ሀብታችን ሊሆን ይችላል፣ ሌሎችም የምንመካበት ደግሞ መንፈሳዊ ነን የምንል ሰዎችም ካለን አገልግሎታችንም ሊሆን ይችላል፣ አለን የምንለውም የጸጋ ስጦታ ሊሆን ይችላል። ብቻ ራሳችንን ባዶ ለማድረግ እግዚአብሔር ይርዳን። ኢየሱስ ራሱን ባዶ አደረገ፣ የባሪያን መልክ ያዘ። እንደ ባሪያ ሆኖ ተንበርክኮ የደቀ መዛሙርቱን እግር አጠበ። ከዛ ይላል ጳውሎስ፣ ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ ያለውን ስም ሰጠው፣ ራሱን ባዶ አድርጓልና። የበረከት ሁሉ ሙላት በእርሱ ውስጥ እንዲገባ እግዚአብሔር አብ በዚህ ምክንያት ፈቀደ። ራስን ባዶ ማድረግ የመጀመሪያው ወገኖች ሆይ ይሄ ነው። ስለዚህ ነው ጳውሎስ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ውስጥ ይሁን። ያ ሐሳብ ራስን ባዶ ማድረግ ነው።
ራስን ባዶ ማድረግ ነው። ይሄ ትግል ነው። በቃ ይሄ የህይወታችን ትግል ነው። የዚህ ትውልድ ትግል ነው። ራስን ባዶ ማድረግ ሆኖ በእግዚአብሔር ፊት መቅረብ። ስለዚህ ወገኖች ሆይ ወደዚህ ሙላአት እንድንደርስ አቅፈው የሚይዙንንና የሚረዱንን ሶስት ነገሮች ለመጥቀስ ነው የፈለግኩት። ሶስት ነገሮች አሉ። አንደኛው የእግዚአብሔር ቃል ነው። ሁለተኛው መንፈስ ቅዱስ ነው። ሶስተኛው የእግዚአብሔር ጸጋ ነው። እነዚህ ሶስቱ፣ ሌሎችም ይኖራሉ፣ ዋነኞች ናቸው። ግን ሐዋርያው ጳውሎስን በክርስቶስ የበረከት ሙላት ተሞልቼ ነው እንድመጣ እመጣለሁ እንዲል ያስቻለው የቃሉ ሙላት፣ የመንፈስ ቅዱስ ሙላት፣ የጸጋው ሙላት ነው። ለእኛም እንዲሁ ይሁንልን፣ እንዲሁ ይሁንልን። ስለዚህ መጀመሪያ ወደ ቃሉ ሊሄድ ነው የምፈልገው። ቃሉ የጌታችን ኢየሱስ ክርስቶስን ምድራዊ አገልግሎት በምንመለከትበት ጊዜ ምድራዊ አገልግሎቱ ላይ አንድ የምንመለከተው ነገር አለ። የቃሉ ሙላት ከእርሱ ጋር ነበረ። ስለዚህ ዲያብሎስ ገና አገልግሎት ከመጀመሩ በፊት ሊፈታተነው ሲመጣ ያለው ምንድን ነው? ይሄንን ድንጋይ እንጀራ አድርገው ህብስት አድርገው ተርቦ ነበራ። ሲጠይቀው ሰው በእንጀራ ብቻ አይኖርም ከእግዚአብሔርም አፍ በሚወጣ ቃል እንጂ ብሎ የእግዚአብሔርን ቃል ነው scripture ኡን ነው የጠቀሰለት። በዛ ድል አደረገው። ዲያብሎስን ድል እኛም የምናደርግበት መንገድ የእግዚአብሔር ቃል ነው። ብዙ ድምጾች ወደኛ ይመጣሉ በየጊዜው፣ ብቻችንን በተለይ ስንሆን ብዙ ድምጾች፣ ብዙ በጣም ያላሰብናቸው የስድብ ድምፅ የሚያስቸግረናል የሚሉ ክርስቲያኖች አሉ። ብዙ አይነት ድምጾች ወደኛ ይመጣሉ። ያንን የዲያብሎስን ሽንገላ መቃወም የምንችለው የእግዚአብሔርን ቃል በመጥቀስ ነው እንጂ አንተ ወራዳ፣ አንተ ክፉ አይሰራም። መጽሐፍ ቅዱሳዊም አይደለም። አያሸሸውም። እሱ የሚያሸሸው ቅዱስ ቃሉ ነው። ተብሎ ተጽፏል በለው ይሄዳል። ሃሌሉያ። ጌታ በሚያስተምርበት ጊዜ ቅዱስ መጽሐፍትን ይጠቅስ ነበረ፣ ይጠቅሳቸው ነበረ። እችን ትምህርት ከወዴት አገኛት? እንዴት ይሄ ሁሉ ትምህርት በሱ ላይ ተገኘ? ይደነቁ ነበረ። ምክንያቱም የሚጠቅሳቸው የእግዚአብሔር ቃል scripture ኡ በጣም የሚደንቅ ነበረ። እንደ ጻፍት እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበረና ቃሉ በእርሱ ላይ ነበረ። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄን ከተመለከትን ወገኖች ሆይ ቃሉ በእኛ ውስጥ መጥቶ ምን ያደርጋል ስንል በጣም ብዙ ነገር መጥቀስ ይቻላል። ጥቂት ነገር ነው የምናገረው። አንደኛ ጳውሎስ እንዳለው ስለ እግዚአብሔር ማንነት ዕውቀት ይሰጠናል። የእግዚአብሔርን ማንነት እናውቃለን እንላለን እንጂ አናውቅም። ለኤፌሶን ክርስቲያኖች የፍቅሩን ስፋቱን፣ ርዝመቱን፣ ጥልቀቱን ታውቁ ዘንድ በእግዚአብሔር ሙላት ትሞሉ ዘንድ እጸልይላቸዋለሁ። እግዚአብሔር ማን እንደሆነ እናውቀዋለን።
ያ ማንነቱን ማወቅ ማንነቱን እንድናቅ የሚያደርገን ቅዱስ ቃሉ ነው። እንዴ ስንት ሰው አለ እኮ ስለ እግዚአብሔር የተሳሳተ አመለካከት ያለው ስንት ሰው አለ። ስንት የሚነገር የተሳሳተ ባህላዊ አነጋገር አለ። እውነተኛውን የእግዚአብሔር መልክና ገጽታ የሚያሳየን ቅዱስ ቃሉ ነው። ያም ደግሞ ስለ እግዚአብሔር እውቀትን ይሰጠናል። ያ እውቀት በሚኖረን ጊዜ ሁለተኛ እምነት ያዳብርልናል። የኃይሉን ታላቅነት ታውቁ ዘንድ ይላል። እምነት ይኖረናል። እምነት እንዲሁ በአየር ላይ አይፈጠርም። እምነት የሚወጣው ከቅዱስ ቃሉ ነው። ቃሉ ነው በእምነት የሚሞላን። ያ ቃል በውስጣችን ሲያድግ፣ ሲጎለብት፣ ሲበዛ ያን ጊዜ እምነታችንም ታላቅ ይሆናል። ለምን? የእግዚአብሔርን ኃይል፣ የእግዚአብሔር ማድረግ የሚችለውን ነገር፣ ብርታቱን፣ ታላቅነቱን ወደ ውስጣችን ይገባል። ይገባ ይገባ ይገባና እምነት ይሞላል። ሐዋርያው ጳውሎስ በልስጥራን በነበረበት ጊዜ ወንጌልን ሲሰብክ አንድ ሰው አየ ይላል። ሽባ የነበረ ሰው አየ። ያ ሰው ለካስ ቃሉን እየሰማ ሳለ እምነት በሱ ውስጥ አድሯል። እምነት ጨምሮለታል። ከዛ በኋላ እምነት እንዳለው ደግሞ ጌታ በመገለጥ ስለነገረው እልሃለሁ ተነሳና ተመላለስ አለው። ተነስቶ ተመላለስ። እምነት ሰዎች ቃሉን እየሰሙ በእምነት ይሞላሉ። አንድ ጊዜ እንደዚህ ወንጌል እየተሰበከ አንዲት ሴት ከጥግ ላይ ጸጥታ ነው፣ ሁሉ ይሰማል። ለካስ እምነት ውስጧ ገብቷል። አይነ ስውር ናት። አይኖቿ ያዩ። እምነት ገባ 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 ገባና ያን እምነት የሰጣትን ቃል ስትቀበለው አይኖቿ በሩ እና የእልልታ ድምፅ ተሰማ እዛ አካባቢ። ልታቆም አልቻለችም። አስተናጋጁ እየሮጠ መጣና አይኗ በርቶ ነው፣ አይኗ በርቶ ነው አለ። ማንም ሰው እጁን አልጫነባትም። ቃሉ በሕይወቷ ሰራ። ቃሉ በውስጣችሁ ይስራ። ሃሌሉያ! ክብር ለእግዚአብሔር ይሁን። እምነት ይጨምራል። እምነት እንዲኖራችሁ ከፈለጋችሁ ቃሉን አንብቡት። ስለ እግዚአብሔር ማንነት ይነግራችኋል። ሶስተኛው ወገኖች ሆይ የአምልኮት ሕይወታችን ይለወጣል። ጌታን ማምለክ የምንችለው ባለን ዕውቀት ልክ ብቻ ነው። ባለን ዕውቀት ነው። ያ ዕውቀት ግን በሕይወታችን ላይ ሰርቶ እኛ ደግሞ ስለተለማመን ነው ጌታን እናመልከዋለን። ለምንድን ነው የመዝሙረኛውን ዳዊት መዝሙሮች የምንወዳቸው? ለምንድን ነው? ምክንያቱም ዳዊት አምላኩን ያውቀዋል፣ እውቀት አለው ስለ እግዚአብሔር። ያ ደግሞ በሕይወቱ ላይ ተለማምዶታል። አምላክ እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እንዲህ ብሎ ዘማሪው ዳዊት ሲዘምር በቀጥታ የእሱን ሕይወት ነበር የሚዘምረው። ሰዎች የሚያምርባቸው ሕይወታቸውን ሲዘምሩ ነው። ሕይወታቸውን ሲሰብኩ ነው።
የሚነበብ ነገር ነው። በቃ ሕይወታቸው እንዲህ ሆኖ ይነበባል። እኔ አንዳንድ ሰባኪዎች ዘማሪያን ሲቆሙ እንደ ተስፋዬ ጋቢሶ አይነቶቹ መዝሙሩ አይደለም ገና ሳያቸው ለእኔ ማንበብ እጀምራለሁ ብዙ ነገር። ራሳቸው መዝሙር ናቸው። ሕይወታቸው መዝሙር ነው። ታሪካቸው መዝሙር ነው። ደስ አይልም? የእኛንም እንዲሁ ያደርግልን። አንዳንድ ሰው መጽሐፍ ቅዱስን ይጠቅስላችኋል። ብዙም ነገር አውቃለሁ ሊላችሁ ይችላል። አንደኛውንም ነገር እንኳን በሕይወቱ ውስጥ የለም የለም። ለምን? አያችሁ፣ ያ እውቀት ትክክል የሚሆነው በሕይወታችን ላይ በስራ ስናውለው ብቻ ነው ብቻ ነው። ስለዚህ ነው አንዳንድ ጊዜ እግዚአብሔር በሕይወታችን የሚፈቅደው ነገር አለ እኛን ለማሳየት ይፈቅዳል። አንዳንድ ነገሮችን ማንነቱን በሕይወታችን እንድንለማመድ ነው። የኃይሉን ታላቅነት እንድንለማመድ ነው። የፍቅሩን ታላቅነት እንድናውቅ ነው። ምሕረቱንና ጸጋውን፣ ትልቅነቱን፣ ስፋቱን፣ ወርዱን፣ ርዝመቱን እንድናቅ ነው። ይፈቅዳቸዋል። እነዛ ነገሮች በቀጥታ የእግዚአብሔርን ማንነት ያሳዩናል። የእግዚአብሔርን ማንነት ያሳዩናል። ያን ጊዜ ሕይወታችን ወገኖች፣ አምልኮታችን ሁሉ ትክክል ይመጣል ማለት ነው። ሐዋርያው ጳውሎስ በቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላአት ይኑርባችሁ ይላል። ወረድ ብላችሁ ስታነቡት በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ በልባችሁም ለእግዚአብሔር ዘምሩ ይላል። ቃሉ ከገባ በኋላ ስፍራውን ከያዘ በኋላ የሚቀጥለው ነገር የእግዚአብሔርን ማንነት ስለሚገልጽላችሁ ዝማሬና አምልኮት ነው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ሁለተኛው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። በኤፌሶን 5 ላይ በምንመለከትበት ጊዜ ጳውሎስ ምን ይላል? የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ግን በመንፈስ ቅዱስ ተሞሉ፣ ይሙላባችሁ ይላል። አሜን። በቃ ይሙላባችሁ፣ የእግዚአብሔር መንፈስ ይሙላባችሁ። አንዳንድ ሰዎችን ስታዩ የእግዚአብሔር መንፈስ ሕይወታቸውን ተቆጣጥሮታል። ታውቀዋል። ቋንቋቸው፣ ንግግራቸው፣ ስራቸው፣ ድርጊታቸው መንፈስ ቅዱስ ተቆጣጥሮታል። እግዚአብሔር በመንፈሱ ይቆጣጠራችሁ፣ በመንፈሱ ይቆጣጠረን። ስለዚህ ይሙላባችሁ ሲል መንፈስ ቅዱስ በውስጣችሁ ይሙላ። ዛሬ ቤተ ክርስቲያን አንዱ የደከመችበት ነገር እኔ ከጥንቱ ጋር ሳወዳድረው የመንፈስ ቅዱስ ሙላት የሚለው ነገር በጣም ዝቅ ያለ ሆኖ አግኝቼዋለሁ። ፈውስ በለው፣ መገለጥ በል፣ ትንቢት በል፣ የብልጽግና ወንጌል በል፣ እነዚህ ስፍራውን ይዘውታል። የመንፈስ ቅዱስ ሙላት ግን አልፎ አልፎ እንደዚሁ እንደ ስርዓት ይፈጸማል። በጥንቲቷ ቤተ ክርስቲያን አንድ ሰው ጌታን በጌታ ካመነ በኋላ ሁለተኛው ነገር ወዲያው በመንፈስ ቅዱስ እንዲሞላ ይጸልዩለታል። ሐዋርያት ሥራን አንብቡ።
በመንፈስ ቅዱስ እንዲሞላ። ሕዝብም ጥማት ነበረው። በመንፈስ ቅዱስ መሞላት አለብኝ። እስኪሞሉና ያ መንፈስ ቅዱስ በውስጣቸው እስኪገባ ድረስ ፈጽሞ እረፍት የላቸውም። እረፍት የላቸውም። ጥማታቸው ኃይለኛ ነበረ። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ኢየሱስ ክርስቶስ ጮኸ። ጥማታችን ምን ያህል ነው? ጥማታችን ምን ያህል ነው ለመንፈስ ቅዱስ? ዘመኑ የመንፈስ ቅዱስ ዘመን ነው። እንዴ እነዛን ሐዋርያቱን እኮ ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ሲላቸው ዛሬ ከ2000 ዓመት በላይ በኋላ የምንኖር በጌታችን ኢየሱስ ክርስቶስ መምጣት በደጅ በደረሰበት ጊዜ ትልቁ የሚያስፈልገን ነገር የመንፈስ ቅዱስ ሙላት ነው። አሁንም መንፈስ ይሙላባችሁ። አዎ ይሙላባችሁ ወገኖች፣ መንፈስ ቅዱስ ይሙላባችሁ። ይሄ መንፈስ ቅዱስ ሲመጣ ወደ እግዚአብሔር ሙላት ያደርሰናል። እንዴት አድርጎ? አንደኛ አራት ነገሮችን ልንገራችሁ። ለምናነበው የእግዚአብሔር ቃል መገለጥ ይሰጠናል። መገለጥ ያመጣልናል። አንድ ጊዜ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ማን ይሉታል? ማን ነው ብለው የሚሉት? ተነሱ ሁሉም። አንዳንዶቹ ኤርምያስ እንደገና መጥቷል ይላሉ። አንዳንዶቹ መጥምቁ ዮሐንስ ከሙታን ተነስቷል ይላሉ። አንዳንዶቹ ኤልያስ፣ ሁሉም አሉ። እናንተስ ማን ትሉኛላችሁ? ጴጥሮስ ተነስቶ አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው፣ የስምዖን ልጅ የዮና ልጅ ስምዖን ሆይ ይሄን ሥጋና ደም አልገለጠልህም። ይሄ ካንተ አይደለም፣ ይሄ የመንፈስ ቅዱስ መገለጥ ነው አለ። መንፈስ ቅዱስ ይገልጣል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ የእግዚአብሔር ቅባት እርሱ ያስተምራችኋል ይላል፣ ይገልጥላቸው። አንዳንድ ሰው መጽሐፍ ቅዱስ አለው፣ አንድም አምስት ሊኖረው ይችላል። ነገር ግን መጽሐፍ ቅዱስን ስታዩ ተነቦ ማያውቅም አልልም፣ ይነበብ ይሆናል። ነገር ግን አልፎ አልፎ ነው፣ አልፎ አልፎ ነው። ይሄ የእግዚአብሔርን ቃል ሊተረጉምልን የሚችለው ወደ መንፈስ ቅዱስ ጠጋ ስንል ብቻ ነው። አለዛ በምንም አይነት መንገድ ወገኖች ሆይ ይሄ ቃል በምድራዊ አመለካከት ሊተረጎም ሊታወቅም አይችልም። ሁለተኛ በውስጣችን እግዚአብሔርን መምሰል የእግዚአብሔርን ባህሪ ይፈጥራል። የሚገርማችሁ ነገር ቃሉ መጀመሪያ ምን ያደርጋል ይላል። ቃሉ የሚያደርገው ነገር በዕብራውያን ምዕራፍ 4 ላይ እንደተገለጠው ሁለት አፍ እንዳለው ሰይፍ ነው ይላል። ዕብራውያን 4:12 ላይ ያ ሰይፍ ገብቶ ይሄ ቃል ቅልጥምን ጅማትን ይለያያል ይላል። ይለያያቸዋል። ለምንድን ነው የሚያዘጋጀው? ለመንፈስ ቅዱስ። መንፈስ ቅዱስ ምንድን ነው? እሳት ነው። ያ እሳት ሲወርድበት ይወርሰዋል፣ consume ያደርገዋል። በቃ ሁለቱ ተወራርሰው ነው የሚሰሩት፣ ተወራርሰው ነው የሚሄዱት። ስለዚህ ወገኖች ሆይ ይሄ የእግዚአብሔር ደግሞ እሳት ይመጣና መንፈስ ቅዱስ ውበት ይሰጠዋል፣ ያሳምረዋል፣ እንዲያብለጨልጭ ያደርገዋል፣ ያሳምረዋል። ሕይወታችንን ልክ እንደዚህ አድርጎ ይሰራዋል። በውስጣችን ክርስቶስን መምሰል ባህሪ ይፈጥራል። ክርስቶስን የመምሰል ባህሪ በምንም አይነት compromise የሚደረግ አይደለም። እኔ አንድ ሰው ቢፈልግ ከሰማይ እሳት ያውርድ፣ ከሰማይ እሳት ያውርድ። በእርግጥ ነው የምላችሁ የክርስቶስ ባህሪ በእርሱ ላይ ከሌለና እግዚአብሔርን የሚመስል ሕይወት ከሌለው ለእኔ ምንም አይደለም፣ ምንም አይደለም። አስፈላጊ ነገር ነው። ይሄ የሚሆነው ወገኖች ሆይ በመንፈስ ቅዱስ አማካኝነት ነው። ሶስተኛው ወደ እግዚአብሔር እያቀረበን ለጸሎት ከእግዚአብሔር ጋር እንድንገናኝና በልዩ መንገድ እግዚአብሔርን እንድንረዳው ያስፈልጋል። ጥያቄ ልጠይቃችሁ። በሕይወታችሁ በክርስትናችሁ ዕድሜያችሁ ለመጨረሻ ጊዜ እግዚአብሔር እናንተን በልዩ መንገድ የተገናኘው መቼ ነው? አስቡ እስቲ፣ መቼ ነው? በቃሉ ውስጥ ሊሆን ይችላል። ድምፁን ሰምታችሁ ሊሆን ይችላል። ከዛም በበለጠ በጣም supernatural በሆነ ሁኔታ እግዚአብሔር ተገናኝቶ ሊሆን ይችላል። ይሄ encounter ከእግዚአብሔር ጋር መገናኘት በመንፈስ ቅዱስ አማካኝነት ነውና ለሕይወታችን በጣም አስፈላጊ ነው። ሐዋርያው ጳውሎስ ሕይወቱን ውስጥ እንደ ክርስቲያን እዩት ባካችሁ። እሱማ ሐዋርያ ነው አትበሉ። እንደ ክርስቲያን እዩት ጳውሎስን። በደማስቆ መንገድ ላይ የሆነውን ታሪክ እናውቃለን። እግዚአብሔር በልዩ መንገድ መለኮታዊ በሆነ ልዩ መንገድ ተገናኘ። በሕይወቱ ዘመን ሁሉ ነገስታት ጋር ሲቆም፣ ፈሪሳውያን ጋር ሲቆም፣ በሚቆምበት ስፍራ ሁሉ እሱን ነው የሚያወራው። አይሰለቸውም። እሱን ነው የሚያወራው። እኔ ታሪኬ እዛ ላይ ነው የተለወጠው። እዛ ላይ ነው እኔና እግዚአብሔር በልዩ መንገድ የተገናኘ ነው። ከዛማ በኋላ በቃ እግዚአብሔር ደጋገመው። በሕይወቱ ላይ ሁል ጊዜ እየመጣ ይገናኘው ጀመር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። ዛሬ በ2017 ዛሬ እግዚአብሔር ይሄን በእኔ በእናንተ ሕይወት ላይ ማድረግ ይችላል። አሜን በሉ ወገኖች። ኧረ አሜን በሉ ወገኖች። አዎ። ያ ቀን ያ ሁኔታ ወደ እግዚአብሔር ሙላአት ውስጥ የሚከተን ሁኔታ ነው። የአንድ ጊዜም ብቻ አይደለም፣ የብዙ ጊዜ ነው። ግን በቃልም ውስጥ ያደርገዋል። በመንፈስ ቅዱስ አማካኝነት ድምፅም እግዚአብሔር ለልባችን ሊሰጠን ይችላል። ያን ጊዜ አንረሳው። እማረሳቸው በመቶ የሚቆጠሩ ምስክርነቶች አሉኝ። በመንገዴ ላይ እግዚአብሔር የመጣበት፣ የተናገረኝ፣ ድምፁን የሰማሁበት ሁኔታዎች አሉ። መለኮታዊ በሆነ መንገድ እግዚአብሔር የመጣበት ጊዜ አለ። ያ እንዴት ድንቅ እንደሆነ ልነግራችሁ አልችልም። ያን ልምምድ እግዚአብሔር ይስጣችሁ። ያ የሚሆነው ወደ መንፈስ ቅዱስ ስትጠጉ ብቻ ነው። ወደ መንፈስ ቅዱስ ስትጠጉ ብቻ ነው። አራተኛው ምን መሰላችሁ? እግዚአብሔርን ለማገልገል ልዩ የሆነ ጥማት መቀጣጠል ይሰጠናል። ወደ እግዚአብሔር ሙላት መድረሻው መንገድ አገልግሎት ነው። እናንተ ዲያቆናት የሆናችሁ በጸሎት የምታገለግሉ፣ በዝማሬ የምታገለግሉ፣ በሌሎችም አገልግሎት ደስ ይበላችሁ። ያ ወደ እግዚአብሔር ሙላት የምትጓዙበት መንገድ ነው። ሮሜ 12:11 ላይ ይሄ በመንፈስ የምትቃጠሉ ሁኑ የሚለው ቃል በእንግሊዘኛው መጽሐፍ ቅዱስ ስታነቡት ከአገልግሎት ጋር የተያያዘ ነው። ቤታችሁ አንብቡት። ከአገልግሎት ጋር የተያያዘ ነው። አይደለም አንዳንድ ሰው አገልግሎት ውስጥ ገብቶ መሳተፍ አይደለም፣ በዘመኑ ሁሉ ተገልጋይ ነው። ተገልጋይ ነው። እንዲታወቅም አይፈልግም። የሚመርጥባቸው የሚቀመጥባቸው ቦታዎች ተሸሽጎ መኖርን ይፈልጋል። ጠጋበል፣ ጌታን አገልግለው፣ አገልግለው ጌታን፣ አገልጊው ጌታን። አያምልጣችሁ፣ ሞኝ አትሁኑ፣ ይቆጫችኋል በኋላ። አገልግሉት። ሁላችሁ ፓስተር መሆን አትችሉ ይሆናል፣ ወንጌላዊ መሆን አትችሉ ይሆናል። ነገር ግን ብዙ አገልግሎት የምትሰጡበት መንገድ አለ። ከመንፈስ ቅዱስ ጋር ስትገናኙ ያንን ጥማት እግዚአብሔር በልባችሁ ያደርጋል። የመጨረሻው ነጥብ የገለጽኩት ጸጋ ነው። ሐዋርያው ጳውሎስ በመልእክቶቹ ላይ ከደህንነቱ እስከ አገልግሎቱ ባለው ስፍራ የእግዚአብሔርን ጸጋ ይገልጸዋል። በጸጋ የተሞላ ሰው ነበረ። የጌታችን የኢየሱስ ክርስቶስ እናት ቅድስት ማርያም መልአኩ ገብርኤል ወደ እርሱ በመጣ ጊዜ የተናገራት ቃል አለ። ጸጋ የተመላሽ ሆይ፣ ጸጋ በጸጋ የተሞላሽ ሆይ። ጸጋ ውስጧ ነበር። ብዙ ነገር ማለት ነው። ጸጋ ማለት መመረጥ ማለት ነው። ጸጋ ማለት የማይገባንን ልንቀበል የማይገባንን ነገር በነፃ መቀበል ማለት ነው። ጸጋ ማለት የእግዚአብሔር ይቅርታ ነው። ጸጋ ማለት የእግዚአብሔር ሕልውና በላያችን ላይ ሲፈስ ነው። ጸጋ የተሞላበት ነው፣ የተሞላባት ናት ይላል ሐዋርያው ጳውሎስ። ስለዚህ ሁል ጊዜ ጸጋን ያገነዋል፣ መልእክቶቹ ላይ ያገነዋል። ምክንያቱም በብዙ መንገድ እርሱን ይመለከተዋል። ከሁሉ በላይ መገስገስ ሲያቅተን፣ እንደ ቀድሞ መራመድ ሲያቅተን፣ ሩጫችን እርምጃችን ዝግ እያለ ሲቀዘቅዝ፣ ስንደክም የእግዚአብሔር ጸጋ መጥቶ ይሸከመናል፣ ያበረታናል። የኔ እህት ጸጋ ይሰጥሻል። በዚህ በከበደው መንገድ ላይ፣ በዚህ ከባድ በሆነብሽ መንገድ ላይ ጸጋ ይሰጥሻል። ጸጋ ይሰጥሃል። በዚህ በከበደው መንገድ ላይ ዛሬ ላለንበትን ዓለም ማለፍ የምንችለው በእግዚአብሔር በሚሰጠን ጉልበት በጸጋ ብቻ ነው። ሌላ ማለፍ የሚቻል ነገር የለም። ወደ ሙላቱ የሚያደርሰን ይሄ የእግዚአብሔር ጸጋ ነው። እግዚአብሔርም ደግሞ ለባሪያው እንዳለው ጸጋዬ ይበቃሃል፣ በሁሉ ነገር መልስ ይምጣልኝ አትበል፣ ለሁሉ ነገር መልስ ማግኘት አትችልም አንተ እንደምትፈልገው። ጸጋ ግን ይሰጥሃል። ጸጋ ግን guaranteed። እግዚአብሔር የተባረከ ይሁን። ወገኖች ሆይ፣ ወደ መጀመሪያው ነጥብ ወስጄ ልዝጋ። በምንድን ነው ተሞልታችሁ ያላችሁት? በራሳችን ከሆነ ተሞልተን ያለነው ራሳችንን ባዶ እናደርግ። ያን ጊዜ ጌታ ምን ይላል? ተአምር ይሰራል። ምን ይላል? እነዚህ ባዶ ማሰሮዎችን በውሃ ሙሏቸው። ወደ ወይን ጠጅ ወደሚጠጣ ነገር ለወጠ። እንጋብዘው፣ መንፈስ ቅዱስን ይገባል። ቃሉን በሙላት ይኖርብን ዘንድ ናጥናው፣ እንመልከተው። እግዚአብሔርም ያግዘናል። በተረፈ ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና ኃያልነት ለአምላካችን፣ ለንጉሳችን፣ ለጌታችን ይሁንለት፣ ይሁንለት፣ ይሁንለት። አሜን። እንጸልያለን።